ማርክ መጡ ዛሬ።
አዎ መጡ እኮ። በጣም ነው የሚወዳቸው እኮ ሁለታቸው። እኔ ከነጋሽዬ ልጆች ጋር የሚሰሩ ሁሉ ወዳቸዋለሁ። በቃ ብቻ ከነጋሽዬ ልጆች ጋር
ፍቅራቸው በጣም አዎ።
ግን ደስ ያለ እኮ እኔ ሀይሚ መጨረሻ ደስ ያለ እኔ ከሱ እንትን ካልኩ ከዚህ ወደ ማለት እኮ የኔ እናት ትወዳለች።
በጣም ማርያም no፣ እንደውም እንኳንም እንዲህ አለች። ወንድሙ የሱ እህት ብትሆንም እንደ ማለቷ ጥሩ ነው። ግን እሺ ብላ ከሱ ጋር ብትሄድ ቅር ይላል እንጂ ትንሽ ለምን እሱም በጣም ስለምወዳት ብዙ ዋጋ ለእሷ እንትን ይላል ስለሆነ ደስ ይላል ማርያም።
አይኖ ሲያሳዝን አይኖ።
እኔ እኮ ጸሎት አድርጉ ውስጥ ሁለተኛ ፀጉሯን ካልነካኝ አላይም እንጂ።
ማን ፀጉሯን ካልነካ?
ብሩክ የእሷን ፀጉር ያንጨባርር ደስ ይለኛል። ሰው እንደዚህ ሳረ ማርያም በጣም ደስ የሚለኝ በቃ።
ጫወታ ነው እኮ፣ ምን ችግር አለ?
የኤፍሬም ጓደኛ እና እሱን ለቃለች አንድ ላይ። እኔ ግን የገረመች ማርያምን ይሄን ኃይል ለሃይሚ ጠላት መሆኗን ትናንትና ነው ያወኩት። ሁሌ ቆርጣ የኔ ምን የኔ ምን።
እቺ ማለት ነው እቺ ሁሌም ሁሌ ቀን ማለት ነው ሁሌ ቀን ትሰራለች። ጅሎች ናቸው። በእናታችሁ ሁለት ልጆች አሉ እንደዚህ።
ይሄን ኃይል ጠላቷ
ምንድን ነው የምትቆርጠው?
ከዚህ በፊት የሃይሚና የቡራ አብሮ ይነሳሉ። የቡራን ወስዳ የሃይሚን ትቆርጣለች፣ ቆርጣ ታስቀራለች። ግን ትናንትና ነው ከትናንት ወዲያ ከኤፍሬም ጓደኛ ጋር የተነሱ ፎቶ አንድ ላይ አድርጋ ልብ ቅርጽ አድርጋለች ከላይ። ግን ለሃይሚ ጠላት አንደኛ ጠላት መሆኗን አወኩ። እግዚአብሔርን በጣም ኧረ በስመ አብ።
ምንም እነሱ ማለት ሲጀመር እነሱ አያውቃችሁም ሲጀመር ማለት ነው። ዝም ብላችሁ ነው የሚያሽቃቡ።
በጣም ገረመችኝ እንጂ።
የኔ ነው የኔ ግድ ነው እንዴ ሰው ሴት ልጅ እኮ ክብር ያል እንትን ክብር እንትን ይሻላል።
ግን ስለበለጠቻት ነው እንጂ ምንም እሷ ከአንገቷ በላይ ብቻ ነው የምታሳየው። ወደዚህ አምጥታ የራሷን ስለበለጠቻት ነው እኮ እንደዚህ የምትሆነው።
ዱቄት።
በጣም ገረመችኝ። ግን እኔ ትናንትና ኢትዮጵያ ብኖር አልኩኝ የእነሱ ቤት አጠገብ ማርያም በጣም ውስጥ ተቃጥሎ ወይ
ምንም ማድረግ
ነው ውጤቱን ብቻ ለማየት እንጂ ለሌላ አይደለም። እኔ ምን እንደው ግን አሳዘኑኝ። ዛሬ ይመጣሉ ደግሞ።
ዛሬ የሀይሚ ቤት ይለቃል። አታስቡ። ዛሬ የሀይሚ ቤት ይለቃል።
አዎ፣ ወይ የሃይሚ ቤት ወይ የኢፋ ቤት ይለቀቃል ዛሬ።
እነሱ እኮ ይዋደዳሉ እኮ፣ እነሱ መቼም አይለያዩ። ታያላችሁ። እግዚአብሔር እነሱ እኮ መቼም አይለያዩ። ሰው
እግዚአብሔር ኢፋ ደግሞ በጣም ነው የሚወደው ቡራን፣ ማርያምን በጣም ይወደዋል። እሱ ለ prank ኡን ስለማይ እንትን ስለማይል ነው እንጂ በጣም ይወደዋል። ደግሞ መጨረሻ ላይ ሰምታችኋል። የኔ አባት እንትን ሆን ወይኔ አዎ እየተናገረ ነበር።
አስቀይም ያለው
አዎ።
ቡራም እኮ ምን ነው አብረን ይሄን ብዙ አሳልፈን ምናምን።
ሩታና ማርክ መጡ ዛሬ።
አዎ መጡ እኮ። በጣም ነው የሚወዳቸው እኮ ሁለታቸው። እኔ ከነጋሽዬ ልጆች ጋር የሚሰሩ ሁሉ ወዳቸዋለሁ። በቃ ብቻ ከነጋሽዬ ልጆች ጋር
ፍቅራቸው በጣም አዎ።
ግን ደስ ያለ እኮ እኔ ሀይሚ መጨረሻ ደስ ያለ እኔ ከሱ እንትን ካልኩ ከዚህ ወደ ማለት እኮ የኔ እናት ትወዳለች።
በጣም ማርያም no፣ እንደውም እንኳንም እንዲህ አለች። ወንድሙ የሱ እህት ብትሆንም እንደ ማለቷ ጥሩ ነው። ግን እሺ ብላ ከሱ ጋር ብትሄድ ቅር ይላል እንጂ ትንሽ ለምን እሱም በጣም ስለምወዳት ብዙ ዋጋ ለእሷ እንትን ይላል ስለሆነ ደስ ይላል ማርያም።
አይኖ ሲያሳዝን አይኖ።
እኔ እኮ ጸሎት አድርጉ ውስጥ ሁለተኛ ፀጉሯን ካልነካኝ አላይም እንጂ።
ማን ፀጉሯን ካልነካ?
ብሩክ የእሷን ፀጉር ያንጨባርር ደስ ይለኛል። ሰው እንደዚህ ሳረ ማርያም በጣም ደስ የሚለኝ በቃ።
ነው እኮ፣ ምን ችግር አለ?
እና ዝም ዝም ካሉማ፣ ዝም ተራርቆ ካወሩ
ፌስቡክ ላይ አይቼ ነው የሳቅሁት።
አዎ።
ፌስቡክ ላይ አይቼ ነው የሳቅሁት። የምር ይሄንን ፀጉሯን እንደዛ ሲያደርግ ፌስቡክ ላይ አይቼ በጣም ነው የሳቅሁት። ዩቱብ አይደለም።
እኛም እኮ እንትን ስለሆን ጨዋታቸውን ስለምንወድ አይደል እንደ እነሱ ተከራርፎ ዝም ብሎ ተራርቆ ካወሩማ ደስ አይለንም። እኛ ጨዋታ ቦታ ነው የምንፈልገው እኮ።
እኮ።
እንጂ ስንት ዩቱበሮች አሉ አይደል? ወይኔ ይፋ ላድርግ ያልተልግ።
ዩቲዩብ ላይ ሲገባ ሌላ ሌላ ሰው ነው የሚመጡት።
ማን መጣ አሁን ደግሞ?
ሙቤና ማን ነው አንድ ሴትዮዋና ማን ነው እሱ? አህመድ አህሙድ ላይ ማን ነው? እኔ አላውቅም። እነሱ መጡ። ሀሰን አይደለም።
እኔ ራሴ ነው እነሱ ግን ይመጣሉ። ፎቶ ባይለቁም ይመጣሉ። ግን ይሄ እርግጠኛ
አዎ ዛሬማ አይቀርም።
ወይ በሃይሚ ቤት ወይ በይፋ።
አዎ።
ታኒ።
ይሄ ቪዲዮ ማለት ነው ይቀጥላል መሰለኝ። Welcome አልሚዬ።
Ay mala deeti?
ሎዴ።
Halo godaw qencee mala duussay xeennete.
አይኒከባለው ጦሳክ።
እንዴት ናችሁ ሌሎቹ?
የሉም ና አይከኪሩስም።
ማነው ኪዶ ኑቢተናቴ?
ሰላም ነን።
ኧረ አይደለችም።
ሰላም ነን። እንዴት ነሽ አልሚዬ?
አለሁ እግዚአብሔር ይመስገን። እንዴት ነሽ? አይዞሽ አትለም ጨለማ አስቀምጪ። ዛሬ ይመጣሉ።
ታኒ።
ኧረ ጨለማ ወይ።
Profile ሽን ቀይሪ።
ይመጣሉ እኮ prank ነው እኮ ግን ይመጣሉ።
እስኪ በእናታችሁ።
ግን እናንተ ብቻ
ተስፋ ቆርጬ አይደለም።
የሉም።
ይደብራል። ግን ያው ቢሆንም
አይደለም እኮ ዝም ብዬ ነው።
ቀይሪ ቀይሪ የኔና ቀይሪ። ዛሬ የሀይሚ ቤት ይለቃል ወይ የሀይሚ ቤት ወይ የወንድሙ ቤት።
አዎ ይመጣሉ።
ማምጣት እኮ ውዴ፣ ማምጣት እኮ prank ነው ስላለን ይመጣሉ። ዛሬ አልጨረሱም፣ ግን prank ነው ብለዋል። ይመጣሉ። ግን እንደ በቃ ይሄ በውስጡ እንዳይዝ እንጂ ብሩክ እንደ ድሮ የማይጫወቱ ከሆነ ይደብረኛል እንጂ።
ብሩኬ ለምን ታውቂያለሽ? ቀላል ያለ ልጅ ነው። እንደዚህ ቂም ያይዝ እንኳን ሀይሚ ጋር prank ሲደረግ ወዲያው ነው የሚያወሩ። እንትን
ደግሞ በቃ ደግሞ ወዴን ቆረጥኩ እኮ በቃ ማለት ምንድን ነው? እኔ ተጨነቅኩ እኮ ወይ።
አትጨናነቁ፣ ይመጣሉ። Prank ነው። ኤፋ ደግሞ prank ሁሉ ጊዜ ሩታም ያደርጋል። ብዙ ሰው እኮ prank ያደርጋል። ስለዚህ እንትን በያቱ አትደብሩ። ዛሬ ፈታ ደስ ያለ ቪዲዮ ይለቃሉ። በተስፋ ጠብቁ።
የኤፍሬም prank እየታወቀ ስለሆነ ተውት።
የኤፍሬም
አንቺ አልሚ አሁን ደግሞ ዩቱብ ላይ ወስዶ ሌላ ነገር ሲያወሩ ፈልገሽ ነው እንደ እንደዚህ የምታወሪ? ዝም በይ አልሚ በእናትሽ።
እሺ፣ የኔ ቆንጆ እሺ፣ አይ እንዳትጨናነቂ እሺ። አሳዘንሽ እኮ። እሺ የኔ ቆንጆ።
ችግር የለም ፈጣሪ።
ደግሞ አደራችሁን ቲክቶከሮች ሁለታችሁንም አንድ ላይ post አድርጉ እንጂ ለየብቻ አታርጉ please።
አዎ ይመጣሉ፣ ዛሬ ይመጣሉ።
አዎ ሁለቱም አድርጉ፣ ሁለቱም አድርጉ።
ደስ ያለ ቪዲዮ ይመጣል።
የምን ስታደርጉ ማለት ነው። ሁለቱም እንትን አንዱን ጀግና አንዱን እየሳደባችሁ ነው። ደስ አይልም። የምር አይደብራችሁም?
ነገ ደግሞ interview አለ። ነገ ደግሞ ደስ ያለ ቪዲዮ ጠብቁ።
No፣ እኔ የምላችሁ የነገ እኮ ተቀርጿል እኮ ተቀርጿል፣ ግን ነገ ይለቃሉ እንጂ ለዛ ነው እንጂና ነገ የሚሄዱ ቢሆን እኮ አበሻ ልብስ ነበር የሚለብሱ አመት በዓል ስለሆነ ይሄ ተቀርጿል እኮ ያን።
እኔ ማለት ነው በህይወት ያላችሁ ሰዎች
ላፎቶ እነሱ ከዚህ በፊት ከዚህ በፊት የተነሳው ፎቶ ካላችሁ post ያደርጋል።
በህይወት ያላችሁ ሰዎች ማለት ነው ሞት አሉ ብሎ ይለቀቁ ልጆች ማለት ነው።
ልጁ እኮ ቆይቶ ነው የሚለቀው ውዴ።
ምን አስባችሁ ነው?
በቀደምም እኮ ሳምንት የተቀረጸው ምናምን አለ። እሱ ቆይቶ ቆይቶ ነው የሚለቀው እኮ ለዛ ብዬ ነው።
ነገ ይለቃሉ። በቃ
አይ እኔ ማለት ነው
አትጨናነቁ። ሰው ሀገር ነው ያላችሁ፣ አትጨናነቁ።
በህይወት ያላችሁ ሰዎች ሞት ሞት ሞተች ምናምን ብሎ ቪዲዮ የሚለቁ ሰዎች ምን አስባችሁ ነው? ቆይ እኔ እኮ ግራ ገብቶኛል። ስንት ቦታ አይቻለሁ እኔ ሩታና ሃይሚና ቡራ ሞት ምናምን።
ሰው እኮ ጠላትም ወዳጅም ሰው አለ እኮ ለሰው።
ግን እኛ የሰው ሀገር ውስጥ ሆነን እንዴት እንደምንገባ ወደ ሀገራችን አናውቅም።
የሰው ሀገር ነን፣ ምን
እንደዚህ ስንል ይከብዳል።
ውሃ ራሱ ሲጠጣችሁ ምን እንደሚያደርጋችሁ አታውቁም። የምር ማንንም አትስቀም እየሰራላችሁ መድኃኒዓለም ለምንድን ነው የሚዘጋጀው?
እነዚህ የሚያደርጉ ሰዎች ማለት ነው። እኛ ያለነት ቤት እንትን ሀገር የት ነው? የት ነው ያለነው?
ሰው ሀገር ነው ያለው። እንግዲህ
ምንድን ነው እንደዚህ የምታደርጉ? ለምንድን ነው
አንዳንድ እኮ ጀዝባ ሰው አለ እኮ፣ ሰው ማሰብ ሰው ሞቷል ብሎ ሲፖስት ጤነኛ ሰው ሞተ ስትባል
እኔ ራሱ ማለት ነው በጣም ነው የምናደዱት። ስንት ቦታ አይቻለሁ ሩታ ሞተች ምናምን ብሎ፣ ሃይሚና ቡራ ሞቱ ምናምን ብሎ ስንት ቦታ አይቻለሁ። ምንድን ነው? ምን አስባችሁ ነው?
የነሱ ማለት ነው።
ካልወደዱ አትዩ፣ ቪዲዮ አትዩ እንዴ! ካልወደዱ አትዩ ቪዲዮ።
ሁሉም ሰው እኮ አንድ አይደለም እኮ ጭንቅላት።
አንድ ሰው ካልወደዱ ሞታሉ ብሌ ይለቃሉ እንዴ ቪዲዮ? ለምንድን ነው የምትለቁ?
ሰው እኮ ሁሉም ሰው እኮ አንድ አይደለም። ያስባል ማያስብ አለ።
ጥሩ አይደለም።
እነሱ እኮ
የድሮ ኤፍሬም አፍቃሪ ስሙኝማ፣ የድሮ ኤፍሬም አፍቃሪ ማለት ነው ቡራንና ሀይሚን በጣም ነው የምትወደው፣ ግን አሁን እየለቀሰች ነው።
ማን? ለምን?
የቡራ ቡራ እንትን የኤፍሬም አፍቃሪ ነበረችም እንደ አንድ ልጅ ዩቱብ ላይ ማለት ነው።
የኤፍሬም
ብርጭቁን እየሰብር
አዎ አይቻለሁ።
እኔ አላውቃትም።
አዎ።
አይቻለሁ።
እየለቀሰች ነው ግን
አሁን እያለቀሰች ነው።
ማነው አለው እንደ ኤፍሬም ሌላ አፍቃሪ?
ለኤፍሬም አይደለም እኮ የምትለቅሰው፣ ለቡራና ለሀይሚ ነው እንጂ ለኤፍሬም አይደለም። ድሮ ነበረ የምትለቅሰው ለኤፍሬም ማለት ነው። ኤፍሬምን ትወዳለች ነበር። ውሸት ነው እባክሽ።
ሰው እኮ ምን ታውቃላችሁ? አሁን ሰዓት 6 ሰዓት ላይ ጠብቁ።
ዩቲዩብ ላይ ማለት ነው። አሁን እኔ ጠዋት አይቻታለሁ እሷ ማለት ነው።
ምን ምን?
ቆይ ቆይ።
ጠዋት አይቻታለሁ እያለቀሰች ናት።
ልጅ ደግሞ እኔ የገረመኝ ደግሞ ማለት ነው የሆነች ልጅ ማለት ነው ስሟን ታውቃላችሁ። ሃይሚና ቡራ አብሮ ተነስቶ ሲለቁ የሃይሚን ቆርጣ የቡራን ብቻ የኔ ምን የኔ ምን ብላ ትናንትና ደግሞ ከልጅቷ የኤፍሬም ጓደኛ እና እሱን ለቃለች አንድ ላይ። እኔ ግን የገረመች ማርያምን ይሄን ኃይል ለሃይሚ ጠላት መሆኗን ትናንትና ነው ያወቅኩት። ሁሌ ቆርጣ የኔ ምን የኔ ምን
እቺ ማለት ነው እቺ ሁሌም ሁሌ ቀን ማለት ነው ሁሌ ቀን ትሰራለች። ጅሎች ናቸው። በእናታችሁ ሁለት ልጆች አሉ እንደዚህ
ይሄን ኃይል ጠላቷ
ምንድን ነው የምትቆርጠው?
ከዚህም በፊት የሃይሚና የቡራ አብሮ ይነሳሉ። የቡራን ወስዳ የሃይሚን ትቆርጣለች፣ ቆርጣ ታስቀራለች። ግን ትናንትና ነው ከትናንት ወዳ ከኤፍሬም ጓደኛ ጋር የተነሱ ፎቶ አንድ ላይ አርጋ ልብ ቅርጽ አርጋለች ከላይ። ግን ለሃይሚ ጠላት አንደኛ ጠላት መሆኗን አወቅኩ። እግዚአብሔርን በጣም ኧረ በስመ አብ።
ምንም እነሱ ማለት ሲጀመር እነሱ አያውቃችሁ ሲጀመር ማለት ነው። ዝም ብላችሁ ነው የሚያሽቃቡ።
በጣም ገረመችኝ እንጂ።
የኔ ነው የኔ ግድ ነው እንዴ ሰው ሴት ልጅ እኮ ክብር ያል እንትን ክብር እንትን ይሻላል።
ግን ስለበለጠቻት ነው እንጂ ምንም እሷ ከአንገቷ በላይ ብቻ ነው የምታሳየው። ወደዚህ አምጥታ የራሷን ስለበለጠቻት ነው እኮ እንደዚህ የምትሆነው።
ዱቄት።
በጣም ገረመችኝ። ግን እኔ ትናንትና ኢትዮጵያ ብኖር አልኩኝ የእነሱ ቤት አጠገብ ማርያምን በጣም ውስጤ ተቃጥሎ ወይ
።
ምንም ማድረግ
እንደው ውጤቱን ብቻ ለማየት እንጂ ለሌላ አይደለም። እኔ ምን እንደው ግን አሳዘኑኝ። ዛሬ ይመጣሉ ደግሞ።
ዛሬ የሀይሚ ቤት ይለቃል። አታስቡ። ዛሬ የሀይሚ ቤት ይለቃል።
አዎ፣ ወይ የሃይሚ ቤት ወይ የኢፋ ቤት ይለቀቃል ዛሬ።
እነሱ እኮ ይዋደዳሉ እኮ፣ እነሱ መቼም አይለያዩ። ታያላችሁ። እግዚአብሔር እነሱ እኮ መቼም አይለያዩ።
እግዚአብሔር ኢፋ ደግሞ በጣም ነው የሚወደው ቡራን፣ ማርያምን በጣም ይወደዋል። እሱ ለ prank ኡን ስለማይ እንትን ስለማይል ነው እንጂ በጣም ይወደዋል። ደግሞ መጨረሻ ላይ ሰምታችኋል። የኔ አባት እንትን ሆነ ወይኔ አዎ እየተናገረ ነበር።
አስቀይም ያለው
አዎ።
ቡራም እኮ ምን ነው አብረን ይሄን ብዙ አሳልፈን ምናምን።
ሩታና ማርክ መጡ ዛሬ።
አዎ መጡ እኮ፣ በጣም ነው የሚወዳቸው እኮ ሁለታቸው። እኔ ከነጋሽዬ ልጆች ጋር የሚሰሩ ሁሉ ወዳቸዋለሁ። በቃ ብቻ ከነጋሽዬ ልጆች ጋር
ፍቅራቸው በጣም አዎ።
ግን ደስ ያለ እኮ እኔ ሀይሚ መጨረሻ ደስ ያለ እኔ ከሱ እንትን ካልኩ ከዚህ ወደ ከጅራ ይላል አልቀመጥም ማለት እኔ እናት ትወዳለች።
በጣም ማርያም no፣ እንደውም እንኳንም እንዲህ አለች። ወንድሙ የሱ እህት ብትሆንም እንዲህ ማለቷ ጥሩ ነው። ግን እሺ ብላ ከሱ ጋር ብትሄድ ቅር ይላል እንጂ ትንሽ ለምን እሱም በጣም ስለምወዳት ብዙ ዋጋ ለእሷ እንትን ይላል ስለሆነ ደስ ይላል ማርያም።
አይኗ ሲያሳዝን፣ አይኗ እንግዲህ ሀይሚ በተለይ ፊቷ በተለይ ልብስ እንትን ነው የምታደርገው ስታ የሆነ አሳዛኝ ፊት አላት።
አይኗ በጣም ማርያምን ከፍቷታል። በጣም።
አዎ ዛሬ የሳቁ ይመጣሉ። እንግዲህ ሰዓቱ አሁን ሲደርስ።
አዎ እኮ ከፍቷታል። ለምን እነሱ አዲስ አበባ ያለው ጊዜ እሱ እሷ ጋር ሁሉ ጊዜ አብረን በኢየሱስ አብሮ ነው የምትሰሩት።
ይሄ በቃ prank ነው። ዝም እንበል እሺ። እኔ እኮ የእነሱ ምንም
ግን አንዳንድ ልጆች የሚያለቅሱ ልጆች አሉ። ለምንድን ነው?